Genet Wale,
10th position.
The third fastest man in the world this year, much better athlete.
አትሌት ጌትነት ዋለ እባላለሁ። የ3000 ሜትር መሰናክል ሯጭ ነኝ። እስካሁን ባለው በ3000 ሜትር መሰናክል የዳይመንድ ሊግ አሸናፊ ነኝ። እንዲሁም የሀገር ወክዬ በወጣቶች የናስ ሜዳሊያ አምጥቻለሁ ማለት ነው። ሁለቴ ለሀገር።
Can Kipruto defend his title?
እስኪተኮስ ድረስ ጭንቀት አለ፣ ስሜት አለ። ምክንያቱም ውድድር ነውና ማለት ነው። የሀገር ፉክክሩ ስላለ ነው እንጂ አሁን አትሌት የኢትዮጵያን አትሌቶች በሚሮጡበት ውድድር ሁሉ የኢትዮጵያን ባንዲራ ይዘው ነው የሚሮጡ። ማለት ናይኪ እንልበስ እንጂ እዛ የሀገር ላይ ባንዲራ ለብሰን ነው የምንሮጠው። ግን በየትም ውድድር ትልቅም ትንሽም ቢሆን ሲወዳደር አንድ የኢትዮጵያን አትሌት ያው ኢትዮጵያ እንዳለች ስሜቱ ከባድ ነው። በቃ የሆነ ማለት የግል ውድድርም የሀገር ውድድርም ስንሮጥ የሚሰማን ስሜት አለ። ስናሸንፍ ያው ኢትዮጵያ ነው የሚባለው። ስናሸንፍ ያው ኢትዮጵያ አሸነፈች ከኢትዮጵያ ስለሚባል የተለየ ስሜት ነው የሚሰማ። በቃ ማለት በጣም ደስ ይላል። አንድ አውሮፓ ላይ አንቺ በአንድ ውድድር አሸንፈሽ ሀገርሽ ስታስጠሪ በጣም ደስ ይላል።
The 12 finalists have been reached in the two pools of the high jump. So
እዛ ጋር በጣም ደስ ይለኛል። እኔ በማሸንፍባቸው ውድድሮች ሁሉ ሀገሬን ሳስጠራ እጅግ ደስ ይለኛል። የኢትዮጵያን አትሌቶች ናቸው እኔ አርአያዬ ለእኔ ማለት ከሌላው ዓለም በአትሌቲክስ ከፍታ ላይ ያሉ የእኛ አትሌቶች ስለሆኑ እኔ እነ ኃይሌን ቀነኒሳን መቼም ሁሉም አትሌት እነሱን ተከትሎ ነው የእነሱን እንትን ስናይ ያደግነው ለመሆንም እቅድ ሀሳቡ ያለኝ እነሱ ነው። ከሀገር ውስጥ ማደንቀው ቀነኒሳ ነው። ከሀገር ውጭ ቦልት ደስ ይለኛል። ውድድሩን በጣም ነው አጭር ርቀት ማለት ነው። እነሱ ናቸው ለእኔ ማለት በተደጋጋሚ ቪዲዮዎችን ማይ የቀነኒሳ ነው ያለው። ከሀገር ውጭ ደግሞ ያው field ኤም ባይሆን ደስ ይለኛል። አጭር ርቀት ዩሴን ቦልት አያለሁ። የተወለዱት በምዕራብ ጎጃም ሰከላ የምትባል ወረዳ ነው። በገጠር አካባቢ ነው የተወለዱት። በጣም ደስ የሚል ነው። በማለት ደስ የሚል ጊዜ ነው ያሳለፉት ሰከላ ላይ። እጅግ የምወደው ሀገር ነው እና ከሰከላ ወጣ ብላ በምትገኝ ዘገዛ በምትባል ዘገዛ ጉደራ የምትባል ሀገር ነው የተወለዱት እና ደስ የሚል ጊዜ ያሳለፉ ነው በልጅነቴ ማለት ነው። በጣም የትምህርት ቤት life በጣም እጅግ ደስ የሚል ነበረ። አሪፍ ነበር። አሪፍ ጊዜ ነበር ያሳለፉት ማለት ነው። በትምህርት ደረጃ ያለውም ማለት ነው። ታች class እያለሁ ስፖርት ብዙ ስለማላቅ ስለ ስፖርት ጥቅም ብዙ ስለማላቅ ስፖርተኛ እሆናለሁ ብዬ ሀሳቡ የለኝ ነበር። እንግዲህ ተምሮ እንደሌላው ትልቅ ደረጃ ዩኒቨርሲቲ ገብቶ ሌላ ስራ ለመያዝ ነበር ሀሳቡ ያለኝ። ግን የስፖርትን ምንነት ካወቅኩ በኋላ ስፖርተኛ እንደመሆን ነበር ሀሳብ ያለኝ ማለት ነው። ማንኛውም ተማሪ ዶክተር መሆን እፈልግ ነበረ። ግን የስፖርት ምንነት ባወቅኩ ሰዓት ግን ያው አትሌቲክስን መርጫለሁ። ስፖርት ደስ እንደሚለኝ እንጂ ሁሉም ራዕይ ምን ሲባል እንደሌላውም ስፖርተኛ ያው ዶክተር እላለሁ የተለያዩ እንትኖች እናገር ነበር። ግን ስፖርትን ካወቅኩ በኋላ አትሌቲክስን መርጫለሁ ማለት ነው። ሩጫ የጀመርኩበት ምክንያት እንግዲህ የስፖርት አስተማሪ መምህር ነበረ፣ አለሙ ይባላል። በሱ አማካኝነት ነው ስፖርት የጀመርኩት። በእርግጥ ስፖርት እወድ ነበር ከልጅነትም ደስ ይለኛል እና በዋናነት አትሌቲክስ እንድመርጥ ያደረገ ማለት በአሰልጣኞች አማካኝነት ነው። በትምህርት ቤት አሰልጣኞች ስለ አትሌቶች ስለተለያዩ አትሌቶች ሲነገር ልክ እኔም ከዛ በመነሳት ነው ስፖርት ከገጠር ማለት ነው ከምማርበት ትምህርት ቤት ስፖርት እንድጀምር አደረጉኝ። ከዛ ከገጠር ወደ ወረዳ እንድሄድ ተደረገ። ከወረዳ ደግሞ እንደዚህ ወደ አዲስ አበባ እንድመጣ ተደረገ እና በገጠር መምህራን አማካኝነት ነው ማለት ነው በስፖርት መምህር።
ማለት አሁን ኢትዮጵያ ላይ የተለመደ ማለት እስካሁን በፊት የተወሰነ ውጤት አለ፣ ግን እጅግ ውጤታማ አይደለም የ3000 ሜትር መሰናክል ማለት ነው። ግን ደህና አሰልጣኝ እንግዲህ ሊኖር ላይኖር ብዙ እውቅና የለንም በፊት፣ ግን አሁን የተሻለ አሰልጣኞች አሉን። በእነሱ አማካኝነት ስለ 3000 በደንብ ነገሩን። ከዛ በኋላ ስልጠናውን በደንብ ወሰድን። በዚህ በኢትዮጵያ ወጣት ስፖርት አካዳሚ ውስጥ ማለት ነው። ስልጠናውን ወሰድ። ጥሩ ስልጠናና ጥሩ ቴክኒኮች በመስራት ነው ውጤታማ የሆንነው ማለት ነው።
እኔ ሰዓቱን እየያዝኩ እነግራችኋለሁ። በመሀል ማስተካከል ያለባችሁ ታስተካክላላችሁ። ማስተካከል ያለባችሁን ታስተካክላላችሁ።
ለእኛ አካዳሚው እጅግ advantage አሁን እዚህ የመድረሴ መሰረት አካዳሚ ነው ብዬ አምናለሁ። እንደራሴ በየክልሉ እየሄዱ ያጣራሉና በዛ አማካኝነት ነው ተመልምዬ ወደ አካዳሚ የገባሁት ማለት ነው። አካዳሚ ስገባ ብዙ ልዩነቶች አሉ። ከዛ ካለሁበት አንጻር እዚህ ስመጣ ትንሽ መደናገሮች ነበሩና ብዙ ነገር አለ። ለምሳሌ የ training መስሪያ እንደዛ እንደ ሀገራችን አይደለም። ከተማ መሀል ነው ያረፍነውና ትንሽ ለመልመድ ተቸግረን ነበር። ግን ከለመድነው በኋላ ደግሞ ከዚያ የተሻለ እዚህ ሳይንሳዊ training ኦች አሉ። ቴክኒክ አለ። ከሰው ጋር ማለት like እንደ ዩኒቨርሲቲ ነው የዚህ ኑሮ። በአንድ class አራት ሰው ነው የሚኖረው እና እንደመጣን ትንሽ ግራ ይጋባል። ግን ያው እዚህ ከኛ ቀድሞ የገቡት ስለ አካዳሚ ምንነት ይነግሩናል። በዛ በተረፈ አሰልጣኞቻችን ከዚህ ከግቢ የሚመለከተው አካል ስለ አካዳሚ ምንነት ያስረዱናል እና ከዛ training ኣችን እንጀምራለን። ከዛ የተለያዩ training ኦች ለምሳሌ ሱሉልታ፣ ሰንዳፋ ሊሆን ይችላል። በአካዳሚ service አማካኝነት እየወጣን እንሰራለን። እዚሁ አካዳሚም track አለ። ከዛ በመነሳት አካዳሚውን ለመድን። ጥሩ ጊዜና ጥሩ life ይዘን ነው ማለት ዲሲፕሊን ይዘን ነው የወጣነው ከዚሁ አካዳሚ ማለት ነው። እንግዲህ ማልረሳው ያው እዛው እንደመጣሁ ትንሽ መደናገሮች ነበሩ። ማለት ከዚህ ከግቢ ስንወጣ ግቢ የመጥፋት ነገር ነበር። እሱ ነው ትንሽ እንትን የሚለን ማለት ነው፣ ማይረሳኝ። እንግዲህ በቀን ማለት ከሳምንት እሁድ ብቻ የምናርፈው፣ ከነሱ ዋና ፕሮግራም ሶስት አለን። ከዛ በተረፈ ጫካ ነው የምንሰራው። ለምሳሌ ከሳምንት 3 ቀን የምንሰራ ከሆነ ከሰዓት የተወሰነ ማሟሟቅ እንሰራለን። በቀን ሁለት የምንሰራባቸው አሉ። ለምሳሌ ከሳምንት ከሰዓት ወይ 2 ቀን ምናምን ልናርፍ እንችላለን። ጫካ ሰርተን ከሰዓት ልናርፍ እንችላለን እና በጣም ከባድ training ኦች ነው የምንሰራው። አብዛኛውን ጊዜ የምናሳልፍ training እረፍት፣ training እረፍት ነው። ምናልባት እሑድ ከሆነ የተወሰነ እንደዚህ ሻይ ቡና እንላለን። ከዛ ውጭ አጋጣሚ ከሰዓት ምናምን ከሆነ የተወሰነ በአካባቢ ሻይ ቡና እንላለን እንጂ አብዛኛው ጠዋት ከባድ training፣ ከሰዓት ቀለል ያለ training ነው የምንሰራው ማለት ነው። ፕሮግራም አለን በሳምንት ውስጥ፣ ማለት እንትን arrange ያደረጉልን አሰልጣኞቻችን እሱ አለ። ለምሳሌ እኔ ጫካ ሰርቼ ከሆነ ከሰዓት ላይ ጅም እገባለሁ ማለት ነው። የሚያስገርመው አትሌቲክስ ላይ በጣም እንክብካቤ ይፈልጋል። በጣም ማለት ትንሽ ስህተት ከፈጠርሽ ብዙ ውድድሮችን የአመት ውድድሮችንም እንትን ሊልብሽ ይችላል ማለት ሊያፋልስብሽ ይችላል። እና ከዚህ ስፖርት የምማረው አንድ ትልቁ ዲሲፕሊን ነው። በቃ ማለት ስርዓት ይዞ ዲሲፕሊን ከአመጋገብ፣ ከአወዋል፣ ከሁሉም ነገር ጀምሮ ያስፈልገዋል። ዲሲፕሊን በጣም ወሳኝ ነው ለዚህ ስፖርት ማለት ለአትሌቲክስ ማለት ነው። ሁሉም የ track ሩጫ ናቸው። መሰናክልም ማለት ቀጥታ መሆኑና መሰናክል መሆኑ ነው እንጂ ሁሉም የ track ሩጫዎች ናቸው። ግን ልዩነቱ መሰናክል ትንሽ ከበድ ይላል። ማለት መሰናክል ብዙ ውጣ ውረዶች አሉት። ውሃ አለ፣ ውሃ መዝለል አለ፣ መሰናክል መዝለል አለ። በ100 ሜትር ልዩነት መሰናክል ሊኖር ይችላል። እሱን እየዘለሉ መሄድ ትንሽ ከበድ ያደርገዋል ማለት ነው እና በኢትዮጵያ የተለመደ field አይደለም የ3000 ሜትር መሰናክል።
የተለየ የሚያደርገው ይሄ ነው። ያው ኬንያውያን በዚህ field በእርግጥ ታዋቂ ናቸው፣ ግን በመስራታቸው ነው ታዋቂ የሆኑበት ምክንያት እና ይሄ ነው advantage። ለእኔ ምንም አይደለም ማለት ኬንያም ቢሆን የተለየ ስሜት አይፈጥርብኝም። ጥሩ ላይ ከሆንኩኝ ማሸነፍ ስለምችል ይህን ያህል ስሜት ለእነሱ ቦታ አልሰጥም እንደኔ ማለት ነው። ብዙ ውድድሮች ተወዳድሬያለሁ። አሁን በግልም ሆነ በሀገር ብዙ ናቸው። አሁን በቁጥር ራሱ ብዙ ዳይመንድ ሊጎች ተሳትፌያለሁ ከ2008 ጀምሮ ያሉት እና ምናልባት በጣም ከባድ ውድድር የሚባሉ ሁለት ዓለም ዋንጫና ዳይመንድ ሊጎች፣ ከዛ ዘንድሮ ያው ኦሎምፒክ ነው የተሳተፉት። ሀገር ውስጥ እስካሁን ባለው እሳተፋለሁ። ኢትዮጵያ ሻምፒዮን ተሳታፊ ነኝ፣ አሸናፊ ነኝ ማለት ነው።
Wale now, the national under-20 record holder of Ethiopia.
ለመጀመሪያ ጊዜ የወከሉት ወጣቶች ላይ ነው። የዓለም ወጣቶች ፖላንድ ላይ በተካሄደ፣ ከዚህ ኢትዮጵያ ላይ በተካሄደው ማጣሪያ አሸንፌ ከዛ ሀገሬን ወክያለሁ ማለት ነው ፖላንድ በተካሄደው። እንግዲህ ውድድሩ ማለት የመጀመሪያ ሲሆን ትንሽ ይከብዳል ማለት ልምድም የለም። እኔ አሁን በዛ ውድድር ላይ ብዙ ፈተናዎችን አሳልፌያለሁ ማለት መውደቅ ነበረ ምናምን እና የልምድ አንጻር ነው አዲስ ነበር የዛኔ እና ግን ያ ሁሉ challenge ተቋቁሜ የናስ ሜዳሊያ አምጥቻለሁ እና ለእኔ በጣም የማይረሳ ውጤት ነበር ያሱ ማለት ካለኝ ከአዲስ ከመሆኔ አንጻር እጅግ ያስደሰተኝ ውጤት ነበረ ለመጀመሪያ ጊዜ ለሀገር ሜዳሊያ ማምጣቴ ማለት ነው። ሀገር ወክሎ አንድ ስፖርተኛ ማይጨነቅ የለም። የሀገር ማለት ከባድ ነው፣ ባንዲራ ስለሆነ እዛ ላይ ጭንቀት አለ። ግን ያንን አሟሙቀን እስከምንገባ እና ከቀየረን spike ለብሰን ማለት እዛ መነሻ ቦታ ላይ እስከምንደርስ ጭንቀቱ አለ። ግን እንደኔ ሀሳብ እስከ ከተተኮሰ በኋላ እንግዲህ አንቺ ውድድርሽን ነው የምታስቢ፣ ሌላ ጭንቀት ምናምን ይቀራል ማለት ነው። ከዚያ በኋላ ለማሸነፍ ነው እንጂ የሚሄደው ጭንቀቱ እስኪተኮስ ድረስ ጭንቀት ይኖራል። ምክንያቱም ውድድር ነውና ማለት ነው። ሰዓት በጣም ጥቅም ነው ያለው አትሌቲክስ ላይ micro second በጣም ብዙ ነው። በጣም ልዩነት የሚፈጥር ነገር ነው። ግን micro ን ያህል የዓለም ሪከርድ ለመስበር 3000 indoor ላይ በጣም ቢያንስ ለመያዝ ራሱ ይቸገራል። 8 micro ነው የቀረኝ ማለት የዓለም ሪከርድ ለመስበር እንግዲህ ብቻ ከባድ ነው ማለት አትሌቲክስ ላይ። ግን ያው ምንም አይደለም፣ ያው ስፖርት ነው፣ ሁሉም ላይ ያልፋል ማለት የሀገር የባንዲራ እንኳ ሰው በአንገት ነው የሚለያየው ማለት ይሄ አትሌቲክስ በ micro እና በሰከንዶች ነው የሚለያይ ውጤቱ ማለት ነው። ይሄን ለማግኘት ግን አንዳንዴ ታክቲክ ያስፈልጋል። የሀገር ላይ ከብቃት በላይ ታክቲክም ጥሩ ነው። ግን ስሜቱ ያው ማግኘትም አለ ማጣትም አለ። ግን አትሌቲክስ ነውና ሰርተን ማሻሻል እዚያ ከደረሽ ተስፋ አለና ወደፊት አሁን የመስበሩ እድሉ አለኝ ማለት ነው። ያንን ያመለጠኝ ሪከርድ ወደፊት የማሻሻሉ ብቃት አለ ነገሮች ተመቻችተው ማለት ነው። እና ይሄ ነው በጣም ከባዱ ነገር አትሌቲክስ ላይ ሰዓቶች ዋጋ አላቸው ማለት ነው። በእርግጥ ኦሎምፒክን ማይናፍቅ ስፖርተኛ የለም በማንኛውም ዘርፍ ማለት ነው። ግን ለእኔ ደስ የሚለኝ world champion ነው ማለት ዓለም ዋንጫ በየ2 ዓመት ስለሚደርስ እሱ በቃ ማለት ተደጋጋሚ በቅርብ ስለሚገኝ ደስ ይለኛል። ኦሎምፒክ ምናልባት ቶሎ ቶሎ ቢደርስ አሪፍ ነው፣ ግን በ4 ዓመት አንዴ ስለሆነ እስካሁን አንድ ደርሻለሁ። እንግዲህ ደግሞ እግዚአብሔር ያውቃል ወደፊት ሀሳብ አለ ሁለት ኦሎምፒክ ምናምን ለመወከል እንግዲህ ከእሱ ጋር ጠንክሬ እየሰራሁ ነው ያለሁት። ግን ዓለም ዋንጫ ደስ ይለኛል።
አንዴ ከዛ እንጀምራለን። ተሾመ ከበደ የአትሌት ጌትነት ዋለ አሰልጣኝና የብሔራዊ ቡድን ሲኖር ያ የብሔራዊ ቡድን የ3000 ሜትር መሰናክል ዋና አሰልጣኝ እንዲሁም ደግሞ በኢትዮጵያ ወጣቶች ስፖርት አካዳሚ የ3000 ሜትር መሰናክል አሰልጣኝ። እኔና ጌትነት የተዋወቅነው እንግዲህ በ2006 7 አካባቢ ያው ሰከላ ነበረ እሱ የሚኖረው።
Nice።
እዛም አትሌቲክስ በተወሰነ መልኩ ጀምሮ ነበረ። Event specific ባይሆንም ያው ለይቶ ይሄንን አንድ event ላይ ለይቶ መሮጥ ባይጀምርም ነገር ግን ስልጠና እየወሰደ ነበር ያለው።
አንዴ ከዛ እንጀምራለን። አዎ፣
አሰልጣኝ ዳዊት የሚባል አለ እዛ አብሮት የሚሰራ።
እየነካ ስለሆነ ትንሽ strength endurance ኣችንን ሊጨምር በሚችል መልኩ የዛሬ የጂምናዚየም ለውጣችንን የምንሰራበት የዳገት training ይሆናል
በሱ ጥቆማ መሰረት ሄድንና እዛ ለማየት ሞከርን። ከዛም በኋላም ያው ተነጋገርን ከአሰልጣኝ ዳዊት ጋር። አሰልጣኝ ዳዊት ላከልን እዚህ። በፈረንጅ በ2016 ለሪዮ ኦሎምፒክ ሚኒማ ያመጣል ተብሎ ተይዞ ነበረ። በአጋጣሚ እዛ ያው ፖላንድ ወጣቶች ላይ ሄዶ ሶስት ጊዜ ወድቆ ሶስተኛ የወጣበት ሰዓት ለሚኒማው late ሆነብን እንጂ already ሚኒማውን አሟልቶ በሆቴል የተያዘበት ጊዜ ነበር እና ትውውቃችን ከ2007 ጀምሮ ያው እስካሁን አብረን እየሰራን ነው ያለነው ማለት ነው።
እና የጉልበት አነሳሳችንን በስነ ስርዓት ትኩረት ሰጥተን የምንሰራበት። የምናገኘው ጥቅም ምንድን ነው? የ strength endurance ኣችንን ይጨምርልናል። Gym specific አድርገን የምንሰራቸው ስራዎች እዚህ ጋር ደግሞ ጀነራል በሆኑ natural በሆነ ስራ ይሰራበታል።
አንድን ነገር ስትሰጪው ቶሎ catch up አድርጎ እሱን overcome የማድረግና ሌላ ነገር demand የማድረግ ነገር አለውና በተፈጥሮ ጸጋ talented የሆነ አትሌትም ስለሆነ ነው። በጣም ታታሪ ሰራተኛ ነው። አትሌቲክስ እጅግ ከባድ ነው። እጅግ ከባድ ስፖርት ነው። በርካታ ስራዎችን ነው ሰርተሽ እዚህ አካባቢ መምጣት የምትችይው። ዝም ተብሎ በአንድ ሩጫ በሆነች ሩጫ የሆነ ጫካ ብቻ ሰርተሽ የምትመጪው ነገር አይደለም እና ያን ስራ በሚገባ በበቂ ይሰራል፣ አምኖ ይሰራል። ታዛዥ ነው፣ ታማኝ ነው። የምትዩን ነገር ይተገብራል። ያሉትን ጊዜያቶች effectively ሙያውን አክብሮ በዛ ዲሲፕሊን ደረጃ ነው የሚገኘው።
እሺ ይበቃል።
ታሪኩን ብናይ የ3000 መሰናክል እንደ ሀገር ማለት ነው። እነ ጌትነት ወደዚህ field ከመጡና ይሄንን ሩጫ መሮጥ ከጀመሩ ጀምሮ እንደ ሀገርም ማለት ነው የሀገራችን ታሪክን ተለውጧል ማለት ነው። ሪዮ ኦሎምፒክ ላይ የተዘጋጀን ባለንበት ጌትነት የመጀመሪያ ሄዶ የወጣቶችን የብር ሜዳሊያ ያመጣል። ለመጀመሪያ ጊዜ ማለት ነው። ወጣቶች ላይ ብር ሜዳሊያ ያመጣ። ከዛ በኋላ ያ ውጤት እየቀጠለ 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 መጣ ማለት ነው። ይሄ ምንድነው? እንደ ሀገር ስናስበው በዓለም ታሪክ 3000 መሰናክል አጠቃላይ የኬንያኖች ነው ተብሎ የሚታሰበው የነበረው። ስለዚህ የጌትነት ትውልድ generation ከመጣ በኋላ ምን ሆነ? አሁን አገራችንም ኢትዮጵያ በኦሎምፒክም በይ በዓለም ሻምፒዮናም በይ በተለያዩ ዳይመንድ ሊጎችም meeting ኦችም challenge ኦችም ባሉ ውድድሮች በአጠቃላይ አገራችን ኢትዮጵያ አንድ ስጋት ከሚሰጣቸው ወይም ከሚፈሩ ሀገራት በ event ኡ ድሮ 10,000፣ 5000 ማራቶን የኛ ነው እንታወቃለን። ነገር ግን ይሄ በ3000 መሰናክል አዲስ እንደመሆኑ መጠን አሁን አንድ ስጋት የሆንበትና ይሄም ከኬንያኖች እያስጣልን እየመጣን ነው ማለት ነው። ያ generation gap ነበረ፣ almost ወደ 10 20 ምናምን ዓመት አካባቢ gap ነበረ አገራችን ከዚህ እንትን event የወጣችበት። አሁን ግን በወንዶች እያስመለስን አንድ ትልቅ ታሪክ እየተሰራ የመጣበት ነው። የነጌትነት በዚህ event መምጣት ከውጤቱም ባሻገር ይሄን ውጤት ደግሞ ሊያስቀጥል በሚችል በየአካባቢ ያለ ወጣት በ3000 ሜትርም ውጤት ሊመጣ ይችላል በሚል ታሳቢ አድርጎ እየሰራ ይገኛል። ጌትነት በኦሎምፒክና በዓለም ሻምፒዮና ወርቅ እንዲያመጣ ነው የምመኘው። እሱን ደግሞ ያደርገዋል እርግጠኛ ነኝ። ነገ እነ ቀነኒሳ እነ ኃይሌ የሰሩትን ታሪክ ይደግማል ወይንም የማራቶንን ሪከርድ ይሰብራል ብዬ የምጠብቀው አትሌት ነው። በጣም የምኮራበት አትሌት ነው። የብዙ ልጆችን ህይወት የለወጠ አትሌት ነው። በዚሁ role model ነቱ በዚሁ ተምሳሌትነቱ እስከ መጨረሻው መቀጠል አለበት የሚል እምነት አለኝ። ይህንንም ደግሞ በእርግጠኝነት ያደርጋል ብዬ አስባለሁ።
እንግዲህ ያው የኢትዮጵያ ምግቦች እሞክራለሁ። የተለያዩ የውጭ ምግቦች መስራት አልችልም፣ ግን እሞክራለሁ። ማለት normal የኢትዮጵያ ቀለል ያሉ ምግቦችን መስራት እችላለሁ።
ስሜ አብርሃም ስሜ ይባላለሁ። የ3000 ሜትር ተወዳዳሪ ነኝ። ከጌትነት ጋር ትውውቃችን ከ2008 ጀምሮ ነበረ። ከዛ ጊዜ ጀምሮ እስካሁን ድረስ አብረን ያለ ነው። እንግዲህ አሁን ወደ 6 ዓመት ገደማ ሆኖናል ከሱ ጋር ከቆየን፣ እስካሁን ድረስም አብረን ያለ ነው። ጌትነት በውድድሮች ከ2008 ጀምሮ ነው ማሸነፍ የጀመረ። እሱ ለእኛ አርአያ ነው ማለት እችላለሁ፣ እኔ እንደ ራሴ ማለት ነው። በቃ አንድና አንድ ስራውን ብቻ ነው የሚያስቡ። በስራ ላይ በጣም ይሰራል፣ ይለፋል። ለመጀመሪያ ጊዜ ውጭ ላይ አንድ ላይ ሮጥነው ዛግራብ ነበረ። መጀመሪያ ፈረንሳይ ዳይመንድ ሊግ አብረን ሮጠናል። ከዛ ደግሞ ሁለተኛ ዛግራብ፣ እሱ አንደኛ እኔ ሁለተኛ ሆነን የጨረስነው። አካዳሚ ገብቶ በመጀመሪያው ዓመት ነው እሱ ከኛ የተሻለ ውጤት ያመጣ። በተለያዩ ውድድሮች ዓለም ሻምፒዮናም፣ ዳይመንድ ሊጎች፣ ሌላ የመናጀር ውድድሮች፣ ብዙ ውድድሮችን ተወዳድረዋል። በዓለም አቀፍም በአህጉር አቀፍም ብዙ ውድድሮችን ተወዳድረዋል። አፍሪካን ወክሏል፣ ኦሎምፒክ ወክሏል፣ ዓለም ሻምፒዮና ወክሏል። ስለዚህ በእንደዚህ አይነት ውስጥ ብዙ ውጤት ያመጣ ልጅ ነው። ያ ማለት ምንድነው? ለእኛ ራሱ ትልቅ አርአያ የሆነ ልጅ ነው እና እኔ ለሱ የምመኝለት ማለት ልክ እንደ በሀገራችን ያሉ እንዲሁም በዓለም አቀፍም ያሉ በጣም ስመ ገና የሆኑ አትሌቶች አሉ። በቃ የእሱ ዓላማም ያ ነው። ስለዚህ ሰርቶ ተሳክቶለት የሚፈልጉ ተሳክቶለት ማየት ደስ ይለኛል። ማለት በቃ ይለፋል፣ ይደክማል። ስለዚህ ይህን የልፋቱ ውጤት የምኞቱን ሰው ልጅ ከለፋ ከደከመ ብዙ ነገር ይመኛል። ያ ነገር ተሳክቶለት እንደሚፈልጉ በዓለም በኦሎምፒክም በዓለም ሻምፒዮናም በቃ አሸናፊ ሆኖ እንዲሁም ከሱም አልፎ እኔ ወደፊትም የሪከርድ ባለቤት ይሆናል ብዬ ነው እኔ ተስፋ በሱ ላይ ያለኝ። ለራሱ ብቻ ሳይሆን ለእኛም ትልቅ ተስፋ ያለ ሰው አትሌት ነው። ጠንካራ አትሌት ነው። በጣም ጥሩ ስነ ምግባር ያለ አትሌት ነው። ጌትነትን ማለት ፈልጎ እንግዲህ በዙ ባለበት ጨምረህ አሁንም ጥሩ ላይ ነው ያለኸው። ወደፊት ከአንተ የተሻለ ነገር እንጠብቃለን። በዙ ባለበት ቀጥል፣ እግዚአብሔር አምላክ ይርዳ ይላል።
እንግዲህ አንድ ስፖርተኛ ውጤታማ ሊሆን የሚችለው መጀመሪያ ዲሲፕሊን ነው። አሁን አንድ ስፖርተኛ ስራውን አክብሮ መስራት አለበት። ከዚያ በመቀጠል ጥሩ አሰልጣኝና ጥሩ coach ሊኖረው ይገባል እና በአግባቡ ስፖርቱን ያማከለ ነገር ካዋዋሉ ጀምሮ ስፖርት ዲሲፕሊን ነው ዋናው። ከዛ በኋላ አሰልጣኝ የሚሰጠውን በደንብ ከሰራ ውጤታማ ይሆናል ማለት ነው። ያው ለእኔ እዚህ መድረስ ብዙ ሰዎች ከታች ጀምሮ እዚህ እንድደርስ ብዙ ነገር አለ። በመጀመሪያ ቤተሰቤን አመሰግናለሁ። ምክንያቱም ከመጀመሪያ ስጀምር ጀምሮ ቤተሰቦች አበረታተውኛል። ማለት ስፖርት በእኛ አይታወቅም ትምህርት ነው እንጂ እና ሳይገባቸው እኔ የፈለጉትን መርጠው የምፈልገውን ነገር አሟልተው ከመጀመሪያው መሰረት አስይዘው ከዚህ ደረጃ አድርሰውኛል። ቤተሰቤን በጣም አመሰግናለሁ። ከዚያ በተረፈ በትምህርት ቤት ኮቾች አሉ ከገና ከታች እያለን። ከዛ በተረፈ በጣም አመሰግነው አካዳሚ፣ በአካዳሚ ውስጥ ያለ አሰልጣኝ ሁሉም ያው ለእኔ ትልቅ ማለት ከጂም ጀምሮ ተቆጣጥረው ያሰሩን ብዙ አሰልጣኞች አሉና አካዳሚ ለኛ በጣም መሰረት ነው። ከዚህ ደረጃ እንድንደርስ እስካሁን ድረስ ከአካዳሚ ወጣን ማለት አንችልም እና አካዳሚ በጣም ለእኔ ልዩ ነው። በጣም ነው የማመሰግነው። አካዳሚ እጅግ ለስፖርቱ ማደግ አስፈላጊ ነው እና አካዳሚ በጣም ትልቅ አክብሮትና ምስጋና አለኝ። እንግዲህ ወደፊት የኔ በቃ ማለት እስካሁን ገና አልሰራሁም ማለት ይቻላል። ማለት አሁን ገና እኔ ትልቅ ያሰብኳቸው ማሳካቸው ነገሮች አሉ። አሁን ወደ 5000 training እየጀመርኩ ነው። በቃ ጥሩ ሰዓት ለኢትዮጵያ ማስመዝገብ እፈልጋለሁ። ማለት 5000 የተሻለ ሰዓት ለኢትዮጵያ ማስመዝገብ እፈልጋለሁ። እንደገና በሜዳሊያ ደረጃ በቃ የተሻለ ለሀገሬ ማስመዝገብ እፈልጋለሁ ከእግዚአብሔር